ያስጠናሁበትን የአገልግሎት ክፍያ አልከፈለችኝም በማለት ክሶትን ይዘው ቀርበዋል።
ሴትዮዋ ልጃቸውን አንተ ደደብ፣ በዚህ ዓመት ካላለፍክ ቀጣይ ትምህርት ቤት አትገባትም እያሉ ያጨናንቁታል።
እርስዎ የምትለኝ አንተ እድሜን ታውቃለህ እንዴ? ሲጀመር
ካለፉት ዓመታት የተሻለ ውጤት አምጥቷል።
ስለ ልጅ አስተዳደግ አትነግረኝም። ዝም ብለህ የሚመለከትህን ብቻ ተናገር።
ለእኔ አስረጅኝ ወደዚህ።
ባጭሩ እሳቸው የሚፈልጉት ምንድን ነው? የትምህርት ቤቱን ፈተና ወይም ሚኒስትሪውን አምጥቼ እንድሰጠው ነው። ይሄ ደግሞ
በፍጹም እኔ እንደሱ አላልኩም። ሽቶ፣ ጫማ፣ ልብስ፣ ሁሉም ነገር ይሄው ከላይ እስከታች የለበሰ የኛን ነው። እኔ የምከፍለው ብር እኮ የሆነ ነገር ለሆነ ሰው እኮ ሱቅ መክፈቻ ይሆናል።
የዕለቱ ስራ በዚህ ተጠናቋል።
ከስር ነው የመታው ወደ ላይ አይደል? እንዴት ከላይ ይወልቃል ጥርስ? ከስር
የኔ እኮ ነው። ከስርም ከላይም ያለው ጥርስ የራሴ ነው አይደል እንዴ?
ስለ እድሜዋ ልዩነት ዛሬ ነው ከመጣሽ በኋላ ነው ያወቅኸው?
ልክ አገባሃለሁ ብየውማ ልክ አገባሁት እኮ፣ እርሶ ፊት አቀረብኩት አይደለ?
ከባሌ ራስ ላይ ውረጅ።
ቆይ።
ሁሌ ከእሱ ጋር ምንድን ነው አንቺ ችግርሽ?
ስነ ስርዓት ያዥ። ሰው ስራ ፈቶ አይደለም መብቱን ለማስከበር የሚመጣው። ሰላም ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ሳምንታችሁ እንዴት ነበረ? ባለፈው የዳኛ ይታይ ፕሮግራምን እንዴት አያችሁት? እርግጠኛ ነኝ በጣም ብዙ ትምህርቶችን እንዳገኛችሁ። እንግዲህ ሳምንታዊ የሆነ የዳኛ ይታይ ፕሮግራም ወደ እናንተ ወደ ውድ ተመልካቾች አስተማሪ እና አዝናኝ በሆነ መልኩ የህግ ፕሮግራም አዘጋጅቼ የማቀርብላችሁ እኔ ይታይ ጣሴ ስሆን በሙያዬም ዳኛ ነኝ። ከሳሽ፣ ተከሳሽ እንዲሁም ምስክሮችን ወክለው የሚቀርቡ ተዋናዮች ናቸው። እንግዲህ ሕግን አለማወቅ ከተጠያቂነት አያድንም የሚለውን መርህ እየተከተላችሁ የዳኛ ይታይ ፕሮግራምን እየተከታተላችሁ የህግ እውቀታችሁን እያዳበራችሁ እንድትሄዱ የሁልጊዜ መልእክቴ ነው። እንግዲህ ዛሬ ማስተማሪ የሆነ ፕሮግራም ይዤላችሁ ቀርቤያለሁኝ። ክርክሩ፣ ፍርዱ ምን ይመስላል የሚለውን፣ ህጉስ ምን ይላል የሚለውን አብረን የምንከታተለው ነው የሚሆነው። ወደ ችሎት ልገባ ነው። ተከተሉኝ። መልካም ቆይታ። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ አቶ ምናየው ይመስገን።
አቤት።
ተከሳሽ ወይዘሮ ትዕግስት በየነ ቀርባችኋል።
ቀርበናል።
ጥሩ፣ እንግዲህ ያው ከሳሽ የተከሳሽን ልጅ የስምንተኛ ክፍል ተማሪ አስጠናዋለሁና በማስጠናበት ሰዓት የሚኒስትሪ ውጤቱ ዝቅተኛ ነው በማለት ያስጠናውበትን የአገልግሎት ክፍያ አልከፈለችኝም በማለት ክሶትን ይዘው ቀርበዋል።
እውነት ነው።
እስኪ ምን ነበር የተፈጠረው? ያስረዱን።
እሺ፣ አመሰግናለሁ ክቡር ዳኛ። ያው በክስ ጭብጡ ላይ እንደተጠቀሰው ከተከሳሽ ጋራ ልጃቸውን እንዳስጠናላቸው ተነጋግረን ነው ስራውን የጀመርነው። በመሰረቱ ማስጠናት ማለት ተማሪዎች ክፍል ውስጥ ከሚማሩት ትምህርት በተጨማሪ ቤታቸው ሲያጠኑ ማገዝ ማለት ነው እንጂ ፈተናውን አምጥቶ መስጠት ማለት አይደለም። ጽንሰ ሀሳቡ ላይ ችግር ስላለ ነው። ማስጠናት ማለት ፈተና አምጥቶ መስጠት ማለት አይደለም። ቤታቸው በሚያጠኑበት ሰዓት ማገዝ ማለት ነው። በዛ ላይ ልጃቸው የሚኒስትሪ ፈተናን ሁለት ጊዜ ወድቋል፣ አላለፈም። ያም ሆኖ ግን እኔ ባስጠናሁበት ዓመት በትምህርት ቤት ደረጃ የሚፈተኑት ፈተና ቢታይ ካለፉት ዓመታት የተሻለ ውጤት አምጥቷል።
እንዴ፣ ስላለፈው የልጅ ውጤት ማንሳት ምን አስፈለገ? ምን አገባ ስለሱ ሲጀመር? እንዴ ክቡር ፍርድ ቤት።
ቆይ ይጨርስና ተራ እድል እሰጥሻለሁ።
አዎ፣ ከዛ በኋላ ሚኒስትሪ ከተፈተኑ በኋላ ልጁን ሄጄ አናግሬዋለሁ። ፈተና እንዴት ነበረ ስለው በጣም ጥሩ ነው የሚል ምላሽ ነው የሰጠኝ። ነገር ግን ከዚህ በፊት ፈተና ላይ ሲቀመጥ በጣም ይጨናነቅ እንደነበረ፣ ፈተናውንም አቋርጦ ይወጣ እንደነበረ፣ ይሄ ደግሞ ያው ወላጆች ለልጆቻቸው የሚሰጡት treatment ይህን ፈተና ብትወድቅ በዚህ ዓመት ካላለፍክ ቀጣይ ዓመት አትማራትም እያሉ ትንሽ ያጨናንቋቸዋል እና እሳቸው ልጃቸውን ያጨናንቁታል እና በዚህ ምክንያት ቁጭ ብሎ በስርዓት ጥያቄዎችንም አይቶ ተረድቶ አይደለም እየሰራ ሲወጣ የነበረው እና ትልቁ ችግር እዚህ ላይ ነው። መሰረታዊ ችግሩ እሱ ነው።
ስንት ጊዜ ስንት ዓመት አስጠናኸው? የረጅም ጊዜ የማስጠናት ትውውቅ አላችሁ?
እኔ አንድ ዓመት ነው ያስጠናሁት። ያው ከሰኞ አስተማሪ ነኝ።
ሙያ ምንድን ነው? መምህር ነህ?
ከሰኞ እስከ ዓርብ አስጠናዋለሁ ማለት ነው ልጁን ለአንዳንድ ሰዓት ያክል።
በሰዓት ስንት ነው ክፍያው?
በሰዓት 400 ብር።
ያልተከፈለ ሂሳብ የምን ያህል ሰዓት ነው?
በገንዘብ ወደ 32 ሺህ ብር የ32 ሺህ ብር አልተከፈለኝም።
ምን ትያለሽ?
አመሰግናለሁ ክቡር ፍርድ ቤት። ሲጀመር እርስዎ የምትለኝ አንተ እድሜን ታውቃለህ እንዲህ ሲጀመር። ሲቀጥል ክቡር ፍርድ ቤት ልጄን እንኳን ሊያስጠናው ያለፈው ራሱ በእግዜር ቸርነት ነው። መጥቶ ምን ሰርቶ እንደሚሄድ ራሱ አላውቅም። አንዳንዴ ለማየት እሞክራለሁ፣ ዝም ብሎ ሲትኮረኮር አየዋለሁ፣ ግን ውጤት ዜሮ። ስንትና ስንት ብር የምከፍለው እኮ እኔ በስርዓት አስጠንቶት ከሁሉም ልጆች top ሆኖ እንዲወጣልኝ ነው ልጄ። እሱ ግን መመላለስ ብቻ እንደ ውሃ ቀጂ፣ አላማው ራሱ ምን እንደሆነ አላውቅም። አስጠናው ስለው ወይ ስልኩን እየነካካ አገኘዋለሁ። ምንድን ነው ስለው አይ እስኪያነብ ድረስ ነው ይለኛል። ይሄ ሁሉ ነገር እኔ በምከፍለው ብር ነው። ስልኩን ራሱ የእኔ ባለቤት የሚያመጣለት ስጦታ ያመጣለት ነገር ሁሉ እዚህ ክስ ላይ ካቀረበው ብር ጋር የማይወዳደር ነው። ግን ይሄ ውለታ ቢስ ነው። ጭራሽ ደግሞ እርሶ ይላል።
ክቡር ዳኛ፣ ምናልባት ተጨማሪ ሀሳብ ለመስጠት እኔ ሰዓቱን ጠብቄ ነው ለማስጠናት ወደ ቤታቸው የምሄደው። ነገር ግን እሳቸው አንዳንድ ቀን ይደውሉና ዛሬ የራት ግብዣ አለብን፣ በቀጣይ ቀን ትመጣለህ እያሉ ጊዜውን የሚያባክኑበት ሁኔታ ነበረ። ያም ሆኖ ግን እኔ የባከነውን ቀን በትርፍ ጊዜ እየሄድኩኝ ልጃቸውን ሳስጠና ቆይቻለሁ። እሳቸው ግን ሰበብ እየፈለጉ ልጁ እንዳያጠና ያደርጋሉ። እኔ ምክንያቱ አልገባኝም። ገንዘብ ይከፍላሉ፣ አስጠናልኝ ይላሉ። ነገር ግን ፕሮግራሙን miss እያደረጉ ልጃቸውን ጨዋታ ይዘው ትሄዳሉ፣ መዝናኛ ቦታ ይዘው ትሄዳሉ።
ተው ተው፣ ጭራሽ ደግሞ እራት የምንሄድበትም ይዤ እንዲሄድ ነው የምትፈልገው? እሱንም አማረ እንዴ? በቤቴ ፕሮግራም አንተ ምን አገባ? ልጄን በፈለግኩበት ሰዓት እራት ወስጄ መጋበዝ እችላለሁኝ። እሱንም መምጣት ፈለግ ይቀራል።
ታዲያ እራት የሚጋበዘው በያዝነው ፕሮግራም ቀን አይደለም፣ ሌላ ቀን አለ አይደል እንዴ?
አንተ በመጣህበት ሰዓት መች በስርዓት አስጠንተው ታውቃለህ? ስትፈልግ
ለእኔ አስረጅኝ ወደዚህ።
ክቡር ፍርድ ቤት ሲፈልግ አርፍዶ ይመጣል። ሲፈልግ እኛ ሲመጣ መክሰሱን አዘጋጅተን የሚገባውን ነገር እንደ መምህርነቱ፣ እሱ ግን ጭራሽ ልጄ እሱ ማስጠናት ከጀመረ በኋላ ነው ውጤቱ እየቆለቆለ የመጣው። ስለዚህ ይሄንን የሚለውን ብር እኔ ለሰራ ሰው ነው የምከፍለው። ይሄ ሰውዬ ደግሞ በአግባቡ ስላልሰራ ክቡር ፍርድ ቤት ብሩን አልከፍልም ያልኩት በዚህ ምክንያት ነው።
አስጠንቷል አይደል ልጆትን?
እንዳልኩት ደስ ሲለው ይመጣል፣ ደስ ሲለው ያረፍዳል፣ ደስ ሲለው መጥቶ ስልኩን ይነካካል። ዋይፋይ እኔ ቤቱ የለም መሰል አላውቅም፣ ዋይፋይ እየተጠቀምኩ ነው ይላል አንዳንድ ጊዜ። ምኑን አስጠናናው ነው እኔ የምከፍለው?
ይሄንን ክፍተት ባዩበት ሰዓት የእርምት እርምጃ እንዲወስዱ፣ ሰዓቱንም በአግባቡ እንዲጠቀሙ፣ ልጆቱንም በአግባቡ እንዲያስጠና። ያው ልጆት የእርሶ ነው አይደለ? አስጠኙ መጥቶ በተዋዋላችሁት የስራ የሰዓት ላይ ማስጠናት ግዴታ ያለበት ቢሆንም ደግሞ እንደ ወላጅ ምንድን ነው እያጠኑ ያሉት ያው እንዲታገዝ ነው አይደል? የተሻለ ተማሪ እንዲሆን ከታሰበ ለውጡንም እኮ እንደ ወላጅ እንደ ቤተሰብ እያየን እየተከታተልን፣ ለውጥ የማያመጣ ከሆነ ደግሞ መነጋገር፣ እንደ ልጁ ባህሪ ትምህርት እንደሚቀበልበት መንገድ እንዲሄድ አብራችሁ እየተመካከራችሁ ማድረግ እንደ ወላጅ የእርሶም ኃላፊነት ነው። ካልሆነና የተሻለ ውጤት የማያመጣና የማይመች ከሆነ ደግሞ በአግባቡ በሰዓቱ የሰራበትን ከፍሎ መሀል ላይ እኮ ማቋረጥና ሌላ ሰው መቀየርም ይቻላል። ይሄንን ማድረግ አልቻላችሁም ነበረ? ስልክ የሚጎረጉር ከሆነ፣ ልጁን በአግባቡ ማያስጠና ከሆነ፣ እንዳሰባችሁት ልጁ የተሻለ ውጤት እንዲያመጣ ብላችሁ እስከቀጠራችሁ ድረስ የልጁን ውጤት ከስር ከስር እየተከታተላችሁ ለውጥ የማያመጣ ከሆነ እኮ በሰዓቱ ማቆምም ወይም ደግሞ ተመካክሮ የተሻለ ነገር ማድረግም ይቻል ነበር። ይሄንን ማድረግ አልቻላችሁም ነበረ?
ክቡር ፍርድ ቤት ከአንዴም ሁለት ሶስቴ ላናግረው ሞክሬያለሁኝ። ይህን ነገር ተው፣ ሰዓትን በትክክል በአግባቡ ተጠቀም እያልኩ እንደ ወንድም ያው መቼስ በየቀኑ እንገናኛለን። ለልጄም ጥሩ ነገር መጀመሪያ አካባቢ ስለነበረው ትምህርት ቤቱም ስለሚያስተምረው እንዳይጎዳብኝ ትምህርት ቤቱም ሲሄድ ብዬ በጸባይ ላስረዳው ሞከርኩኝ። እሱ ግን መልሶ ያው ነው። ባለቤቴ እዚህ አይደለም የሚኖረው፣ ውጭ ሀገር ነው የሚኖረው። እሱ ቢኖርልኝ ጭራሽ ከዚህም ጋር ልዳረቅም ነበረ፣ ልጄን ያስጠናው ነበር። ግን እንድንንከባከበው ብለን ሽቶ፣ ጫማ፣ ልብስ፣ ሁሉን ነገር ይሄ ከላይ እስከታች የለበሰ የኛን ነው። ለዛውም እንደኔ ቢሆን ከአንተ ቀምቶ ለአንድ የኔ ቢጤ መስጠት ይሻለኝ ነበረ። እውነቴን ነው ክቡር ፍርድ ቤት ላስተካክለው ሞክሬያለሁ። ሰውየው ግን ምንም የሚገባው ነገር አይደለም። አሁን ጭራሽ ደግሞ የበላይ ሆኖ ይሄ ሁሉ ብር እኔ ከየት ነው ያመጣው? ይሄን ሁሉ ብር እኔ በሰዓቱ ከፍያለሁኝ። የተወሰነ ቢቀር የተወሰነች ብር ነው 32,000። ክቡር ፍርድ ቤት ይሄ ነገር ትክክል አይደለም።
ልጆት ሁለት ጊዜ ወድቆ ነበር። እኔ ካስጠናሁት በኋላ ነው ተንጠልጥሎ ያለፈው እያልከኝ ነው ያለሁ አይደለ? እንደዛ ነው። ሁለት ጊዜ።
ኧረ ሲጀመር ምን ይመለከተዋል እሱ ስለ እኔ ልጅ ያለፈ ታሪክ? እሱ እኮ ከተገናኘበት ጊዜ በኋላ ነው ስለሱ ስለ ልጄ ማውራት ያለበት። ኃላፊነት የተሰጠው እንዲያስጠና ነው፣ የተሻለ ውጤት እንዲያስመጣ ነው እንጂ ስላለፈው ታሪክ ምን አገባው ስለ ልጄ ታሪክ የሚያወራው?
አንደኛ እሱን ማስረዳት የተፈለገበት ምክንያት ያው ትምህርት በአንድ ዓመት የማጥናት ሂደት ውስጥ አይደለም ልጁ እውቀት ሊያዳብር የሚችለው። ከዚህ በፊት ያለው የትምህርት ግንዛቤ ምን ይመስላል የሚለው ለፍርድ ቤቱ ማስረዳት ስለፈለግኩኝ ነው። ልጁ ሁለት ጊዜ የሚኒስትሪ ፈተናን ወድቋል። ነገር ግን እኔ ካስጠናሁት በኋላ በትምህርት ቤት ደረጃ የሚፈተነው ፈተና የተሻለ ውጤት ነው ከባለፉት ዓመታት ጋር ሲወዳደር ማለት ነው። እና እሱን ለመጥቀስ ነው እንጂ ልጁን በዛ ደረጃ ዝቅ አድርጎ ለመመልከት አይደለም። ይሄው ነው።
ክቡር ፍርድ ቤት፣ ልጄ ተንጠልጥሎ ያለፈው በእግዜር እርዳታ ነው፣ በዚህ ሰውዬ አይደለም። እኔ ምንም ከመጣ ጀምሮ ያየሁት ውጤት የተሻለ ነገር የለም። በአጠቃላይ ጸባዩ ራሱ መቀየር ጀምሯል። እሱን ካገኘ በኋላ ስልክ የማይነካው ልጅ ስልክ መንካት ጀምሯል። ለምንድን ነው ሲለው teacher ራሱ እየነካ አይደለ ማለት ጀምሯል። ስለዚህ መጥፎ ነገሮችን እያየ ነው እንጂ ያለው ጭራሽ ምንም የተሻለ ነገር እያሳየው አይደለም። ስለዚህ ልጄን ላበላሸበት ነው የምከፍለው ወይንስ ለምንድን ነው የምከፍለኝ ሰውዬ?
ተጨማሪ ሀሳብ መስጠት ይቻላል?
ይቻላል።
አዎ፣ ምንድነው እኔ እዛ ቁጭ ብዬ ሳስጠናው ራሱ ሴትየዋ ልጃቸውን አንተ ደደብ በዚህ ዓመት ካላለፍክ ቀጣይ ትምህርት ቤት አትገባትም እያሉ ያጨናንቁታል። እንደዚህ የሆነ ደግሞ ፈተና ተፈትኖ ማለፍ በጣም ከባድ ነው የሚሆነው እና እሳቸው ልጃቸውን treat
አንተ እሳቸው እሳቸው አትበል፣ እሳቸውን እዛ ፈልግ።
Treat የሚያደርጉበት way ተገቢ አይደለም። ህፃን ነው፣ ልጁን የኔ ልጅ በርታ ጎበዝ ነው ሊባል የሚገባው እንጂ አንተ ደደብ እየተባለ ተማሪ
ሊያልፍ ልጅ አስተዳደግ አትነግረኝም። ዝም ብለህ የሚመለከትህን ብቻ ተናገር።
እኛ አስተማሪዎች ነን፣ የልጆችን ባህሪ በደንብ እናውቃለን። ሞራል ልንሰጣቸው ይገባል እንጂ ደደብ እየተባለ ተማሪ ሊያልፍ አይችልም። እና በዛ ምክንያት ፈተና ላይ ሲቀመጥ ልጁ እጅግ በጣም እንደሚጨናነቅ ያው እኔ አጣርቻለሁኝ። እና እሳቸው ልጁን treat የሚያደርጉበት መንገድ ትክክል አይደለም፣ ተገቢ አይደለም። እዚህ ላይ እንትን ሊሉ ይገባል፣ ሊሰሩ ይገባል።
ክቡር ፍርድ ቤት፣ እሱ ማን ሆኖ ነው ስለ እኔ ልጄ አስተዳደግ እንደዚህ ሊሰሩ ይገባል፣ እንደዚህ ሊያደርግ ይገባል የሚለኝ? ማን ስለሆነ ነው? እኔ ልጄን እንዴት ማሳደግ እንዳለብኝ አላውቅም እንዴ? ምን ማድረግ፣ በምን መልኩ ልጄን መምከር፣ ማስተካከል፣ መገሰጽ እንዳለብኝ አላውቅም እንዴ? ማንህና ነው አንተ ትናንት መተህ ልጅሽ እንደዚህ አስደርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ እያልክ ጀጅ ልታደርገኝ የምትሞክረው? ማነህ?
አዎ፣ የእርስዎ ልጅ የእኛም ልጅ ነው። እንግዲህ አስተማሪ ሲባል ሁለተኛ ወላጅ ነው አይደለም?
አሃ፣ አንስተህ ፍርጥ እንዲል እያደረግከው።
አይደለም። ባጭሩ እሳቸው የሚፈልጉት ምንድን ነው? የትምህርት ቤቱን ፈተና ወይም ሚኒስትሪውን አምጥቼ እንድሰጠው ነው። ይሄ ደግሞ out of ethics ነው። Ethics ኡ አይፈቅድም። እኛ በትምህርት አይነቱ ማወቅ የሚገባቸውን የትምህርት ይዘት እንዲያውቁ ነው እንጂ የምናደርጋቸው ፈተናውን አምጥተን በምናስጠናበት ሰዓት ልንሰጣቸው አይገባም።
በፍጹም እኔ እንደሱ
ያን ማድረግ ልጁን መግደል ነው እንጂ ልጁን የተሻለ ግንዛቤ እንዲኖረው ማድረግ አይደለም።
ምን እንደጠየቁ እንኳን አልገባህም።
እዚህ ላይ ነው ትልቁ ክፍተት።
ምን እንደጠየቁ ክቡር ፍርድ ቤት፣ እኔ ያልኩት ፈተና ያለፈው ፈተና የወጡ ካለ እንደሱን አምጥተህ አሰራው ይለማመድበት ነው ያልኩት እንጂ እንዴት ፈተና አምጥታ ልጄ እንዲሞት እንዴት እፈልጋለሁኝ?
አዎ፣ እዚህ ላይም ከባድ የሆነ ክፍተት አለ፣ የግንዛቤ ክፍተት አለ። ፈተና አምጥቶ መስጠት ልጆቹን እንዳያጠኑ ማድረግ፣ ግንዛቤ እንዳይኖራቸው፣ concept ኡን እንዳያውቁት ማድረግ ነው እንጂ የተሻለ ግንዛቤ እንዲኖራቸው ማድረግ አይደለም። ፈተናው ላይ አይደለም።
መለማመድ ምን ችግር አለው? ያለፈውን የፈተና አይነት ቢያውቀው ምን ችግር አለው?
ያለፈውን የፈተና አይነት ቢያውቀው ችግር የለውም። ነገር ግን እርስዎ የሚፈልጉት የሚፈተነውን ፈተና አምጥቼ እንድሰጠው ነው።
ስለሱ ነው እያወራ ያለሁት። በፍጹም አየህ፣ እዚህ ጋር ራሱ ክቡር ፍርድ ቤት፣ እኔ ቀደም ብዬ ላስረዳ እንደሞከርኩት ያለፈውን ታሪክ ፈተና አምጥተህ ስጠውና ይለማመድበት ነው ያልኩት።
ትክክል አይደለም። ትክክል
እሱ ግን በምንድን ነው የተረዳው? አዲስ ፈተናውን አምጥቶ እንዲሰጠው። ይሄ ሲጀመር አንተ ለመስማትም ዝግጁ አይደለም። በቃ ስለዚህ በሰላም እንለያይ። እኔ ብር አለብኝ ምናምን የምትለው እንዳልኩ የተሰጠ ነገር ቢደመር ከዛ በላይ ነው። ስለዚህ ክቡር ፍርድ ቤት፣ እኔ ለሱ አዲስ ክፍያ የምከፍልበት ምንም ለወደቀበት ልጄ ለጣለበት የምከፍልበት ምንም
ወድቋል እንዴ? አልፏል አይደለም?
ቢሆንም ውጤቱ በጣም የወደቀ ነው። በጣም ተንጠልጥሎ በእግዜር ቸርነት ነው ያለፈው። ክቡር ፍርድ ቤት፣ እኔ የምከፍለው ብር እኮ የሆነ ነገር ለሆነ ሰው እኮ ሱቅ መክፈቻ ይሆናል እንዴ።
ያው እንደተባለው ነው። እኔ በእርግጥ እንግዲህ የልጃችሁን ያስተዳደግ ሁኔታ መምህሩ እንዳለውም እንግዲህ በሙያው መምህር ነው።
አንድ መምህር ደግሞ ያው ከወለድናቸው ልጆች ከእናት ከአባት ሁለተኛ እናት አባት ነው የሚሆኑት። ምክንያቱም ትልቅ ኃላፊነት አለባቸው። ከኛ በላይ ጊዜያቸውን የሚያሳልፉት እውቀት የሚሰጧቸው መምህራኖች ናቸው እና አንዳንድ ጊዜ በአስተዳደግ ሁኔታ ክፍተቶች ሊኖሩ ይችላሉ። እንግዲህ እነዛን ክፍተቶች እንደ መምህር አይተው ያለውን ክፍተት አሁን ቅድም እያስረዱ ያሉት ነገር ወደ ውስጤ ስለገባ ነው። እንደዚህ አይነት ክፍተቶች ካሉ ዋናው እኮ ትልቁን ስራ የምንሰራው እኛ ወላጆች ነን አይደል እንዴ? ሁለት ጊዜ ወደቀ፣ አሁን ሶስተኛ ደግሞ አስጠኚ ተቀጠረ። አስጠኚ ደግሞ ሲቀጠር ምንም ቢሆን ከባለፈው መቼም አልፏል አይደል እንዴ? ውጤቱ ተንጠልጥሎም ይሁን ምንም ይሁን ወደሚቀጥለው ክፍል ተዘዋውሯል። ስለዚህ እኛ ጋር ምን አይነት ክፍተት አለ? ካለም እኮ አስጠኙ ጋር መምህሩ ጋር ክፍተት ካለ በጊዜ መቀየር ነው። እንደ ወላጅ አይተን የተሻለ ነገር ካላየን መቀየር ነው እንጂ ያለብን እኛ ጋር ያለውን ክፍተት ሳናይ አይ የልጆችን አስተዳደግ እኔ ነኝ የማውቀው። አዎ በእርግጥ የልጆች አስተዳደግን ወላጆች እናውቃለን። ነገር ግን ሁሉም ወላጅ ሁሉንም ነገር አውቆ ያሳድጋል ማለት አይደለም። ክፍተት ሊኖርብን ይችላል። ለልጆቻችን የሚጠቅመውን ነገር የሚበጀውን ነገር እኛን ጎድተን የእኛን ነገር ትተን ነው ለእነሱ መኖርና ማድረግ ያለብን። ምክንያቱም እነዚህ ልጆች ዛሬ ካልሰራንባቸው ነገ ሀገር ተረካቢ ናቸው። ብዙ ነገር የሚሰሩ፣ ብዙ ስራ የሚሰሩና ሀገርን ተረክበው የሚያስተዳድሩ ነው የሚሆኑት እና ዛሬ ላይ ነው ስራ መስራት ያለብን። ተጋግዘን ከወላጆች ከመምህራኖች ጋር ተጋግዘን ስራ መስራት አለብን እና ምንድን ነው ክፍተቱ? ክፍተት ካለበት ይሄ መምህር ይሄ አስጠኚ ለምንድን ነው ይሄን ሁሉ ጊዜ እርስዎ አብሮ እንዲቀጥል የሚያደርጉት? መቀየር ይቻላል። የተሻለ ከልጁ ጋር ካልተግባባ እናንተም ደግሞ የተሻለ መምህር ነው፣ የተሻለ ጥናት፣ የተሻለ እውቀት ከኛ ያደርግልናል ብላችሁ ካላሰባችሁ በወቅቱ መቀየር ነው ያለብን እንጂ እዚህ ጋር ደርሰን አይ ተንጠልጥሎ ስላለፈ ነው ትክክል አይደለም አጠናኑ ብለን ልንል አይገባም። ክፍተት ካለ ማየት አለብን። ምክንያቱም ልጆች ናቸው። ዛሬ የዘራንባቸው ነው ነገ የምናገኝባቸው እና መልካም ነገር ዘርተን የተሻለ ዜጋ እንዲሆኑ የተሻለ እውቀት እንዲኖራቸው አስጠኚ መቅጠሩ መልካም ሆኖ ግን ደግሞ ያለውን ነገር ክፍተቱን ማየትና መተራረም የተሻለ ነው የሚሆነው። እንግዲህ ዞሮ ዞሮ አሁን አልከፍልም ነው እያሉ ያሉት። ለሱ የሰጠነው ስጦታ ራሱ ከዛ በላይ ነውና ልከፍል አይገባም ነው እያሉ ያሉት። ምን ትላለህ?
አይ ምንድነው እንደ እሳቸውና እንደ ባለቤታቸው ውለታ እዚህ መቆም አይጠበቅብንም ነበር። ምክንያቱም ከተዋወቅን ጊዜ ጀምሮ እሳቸው እንዳሉት በተለያየ ጊዜ ስጦታዎችን ይሰጡኝ ነበርና ይሄ እዚህ መቆም አይገባንም ነበር። ነገር ግን ይሄ የሰራሁበት ገንዘብ ስለሆነ ገንዘቡ ሊቀር አይገባም፣ ሊከፈለኝ ይገባል።
ጥሩ እንግዲህ ያው ክርክራችሁን አዳምጫለሁ። መዝገቡን መርምሬ ውሳኔ እሰጣለሁ። ተለዋጭ ቀጠሮ ተሰጥቷል። የዕለቱ ስራ በዚህ ተጠናቋል። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሮ ከሳሽ ምናየው ይመስገን።
አቤት።
ተከሳሽ ትዕግስት በየነ።
አቤት።
ቀርባችኋል። ያው መዝገቡ የተቀጠረው መርምሮ ውሳኔ ለመስጠት ነው። ተመርምሮ ውሳኔ ተሰጥቷል። ውሳኔውን አነባላችኋለሁ። ተከሳሽ ልጃቸውን ከሳሽ እንዲያስጠና አድርገው ወቅቱን ጠብቀው ሲከፍሉ ቆይተው ልጃቸው የሚኒስትሪ ፈተና ከፍተኛ ውጤት አምጥቶ ባለማለፉ ለከሳሽ ሊከፍሉ የሚገባውን ገንዘብ ባለመክፈላቸው ከሳሽ ክስ አቅርበዋል። የተከሳሽ ልጅ በትምህርቱ በመለወጡ ያለፈ መሆኑ የሚካድ አይደለም። አንድ ሰው ደግሞ ለሰራበት ስራ የለፋበትን መክፈል ሕግ ያስገድዳል። በፍትሐብሔር ሕግ ቁጥር 2512 መሰረት የስራ ውል ማለት ከተዋዋዮቹ ወገን አንዱ ሰራተኛው ለሌላው ወገን ለአሰሪው አንድ ግዙፍነት ያለው ወይም የአእምሮ ስራ በተወሰነ ወይም ባልተወሰነ ጊዜ ውስጥ ለሰሪው ሊከፍለው በተገደደበት እንደ ደሞዝ በእርሱ አገልግሎት በእርሱ መሪነት ስራውን ለማከናወን ግዴታ የገባበት ውል እንደሆነ ይደነግጋል። ስለሆነም ከሳሽ ለተከሳሽ ልጅ የማስጠናት አገልግሎት ስራን በአግባቡ ሰርተው ያጠናቀቁ ስለሆነ ተከሳሽ ልጃቸውን ከፍተኛ ውጤት ሳያመጣ ስላለፈ በሚል ምክንያት ክፍያውን ሊከለክሉ የሚችሉበት የሕግ አግባብ ስለሌለ ክስ የተመሰረተበትን ገንዘብ 32 ሺ ብር ተከሳሽ ለከሳሽ ሊከፍሉ ይገባል በማለት ፍርድ ቤቱ ውሳኔ ሰጥቷል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
አመሰግናለሁ። በመጀመሪያ ደረጃ ፍርድ ቤቱ የሰጠው ውሳኔ ትክክለኛና ፍትሐዊ ነው። ይህንን ልል የቻልኩበት ምክንያት ምንድን ነው? ልጁን እንዳስጠና ከተነጋገርኩበት ጊዜ ጀምሮ ተገቢውን የሆነ ትምህርት እያስጠናሁት ስለቆየሁኝና ልጁም ውጤቱ ከባለፈው ዓመት የተሻለ ውጤት ስላስመዘገበ ነው። ከዚህ በተጨማሪ ግን ልንረዳው የሚገባ ነገር ምንድን ነው? በተለይ ወላጆች ልጆቻቸውን ትሪት የሚያደርጉበት መንገድ፣ ገንዘብ አውጥቶ ላስጠኝ ከፍሎ እንዲያነብ ማድረግ ይሄ ትክክለኛ ነገር ነው። ነገር ግን ፈተና ካላለፍክ፣ እንደዚህ ካልሆንክ፣ አንተ ደደብ፣ እንደዚህ የመሳሰሉ ነገሮች ልጆችን የሚጎዳና confidence የሚያሳጣ ነገር ስለሆነ ይሄ ነገር መስተካከል መቻል አለበት። ከዛ ውጪ ወላጆች ማስጠናት ማለት ምን ማለት እንደሆነ ሊገነዘቡት ይገባል። ማስጠናት ማለት የትምህርት ቤቱን ፈተና አምጥቶ ለተማሪዎች መስጠት ማለት ሳይሆን ፈተናውን እንዲሰሩ የሚያስችል እውቀት መስጠት ነው። ስለዚህ እዚህ ላይ ነው ከፍተኛ ክፍተት ያለው። አሁን ወላጇ በመከሰሷ ምክንያት እንዲሁም ደግሞ በፍርዱ ደስተኛ ያልሆነችው ምንድን ነው? እሷ የጠበቀችው ልጁ ሙሉ በሙሉ ፈተናውን እንዲመልስ ነው። ያ ደግሞ ሊሆን የሚችለው ፈተናውን አምጥቼ ለልጁ ስሰጠው ነው ብላ ነው የምታምነውና which is wrong፣ በጣም ትክክል ያልሆነ ነገር ነው። ስለዚህ ይህንን ለማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ በውሳኔው በጣም ቅር ብሎኛል። ይግባኝ መጠየቄም አይቀርም። ምክንያቱም የምፈልገውን ውጤት እኔ ልጅ አንደኛ እንዲወጣልኝ ነው እንጂ ይህን ሁሉ ብር invest እያደረግኩኝ ያለሁት ለዚህ ውጤትማ እኔ ራሴ ለምን አላስጠናውም? እና በጣም ቅር ብሎኛል። ክቡር ፍርድ ቤት ያው ውሳኔውን አክብሬ ያለሁኝ፣ ግን ይግባኝ መጠየቅ አይቀርም። የምፈልገውን አይነት ውጤት አላመጣልኝም። ስለዚህ ትክክል ነው ብዬ አላምንም። እንደኔ እንዴ ባለቤቴ ከውጭ በመጣ ቁጥር ለዚህ ሰውዬ ይዞለት የሚመጣው ነገር እኮ ሌላም ነገር መስራት የሚያስችል ያክል በገንዘብ ብንተምነው ማለት ነው። ስለዚህ ይህንን ሁሉ እያደረግንለት እየተንከባከብ ነው እንደ ቤተሰብ እያየ ነው ልጄ ላይ ያስመጣው ያስገኘው ውጤት ግን በዚህ ልክ የወረደ ከሆነ ምን ዋጋ አለው? ስለዚህ አሁን እኔ በራሴ የወሰንኩት ውሳኔ አንደኛ ይግባኝ እጠይቃለሁ፣ ሁለተኛ ደግሞ ራሴ አስጠናዋለሁ። እኔ ባስጠናው ከዚህ የተሻለ ውጤት ይመጣል። እኔ መምህሩ ነው ትምህርት ቤቱም ስለሚያስተምረው ቤትም ሲያስጠናው በደንብ ይግባባሉ፣ ይረዳዳሉ ብዬ ነው ጊዜም ሰጥቼ እስካሁንም እስኪ ከዛሬ ነገ ያሻሽል ይሆናል እያልኩ የጠበኩት እንጂ ብዙ ሞልቷል። መቀየር እችል ነበረ። ብዙ አስጠኚዎች አሉ ከሱ የተሻሉ፣ ግን በጣም አዝኛለሁኝ። በውሳኔውም አዝኛለሁ፣ በሰውየውም አዝኛለሁ። ስለዚህ ይግባኝ መጠየቅ አይቀርም። አመሰግናለሁ።
ውድ ተመልካቾች እንግዲህ ችሎቱን እንደተመለከታችሁት ነው። ከችሎቱ ብዙ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ማንኛውም አይነት ስራ ለማሰራት በቃልም ሆነ በጽሁፍ እንዲሰራልን ከተስማማንና ስራው ከተሰራልን በኋላ የተለያዩ ምክንያቶችን በማቅረብ የአገልግሎት ክፍያን አለመክፈል ማሰብ ተገቢ ያልሆነ ከመሆኑም በላይ ከአእምሮና ጉልበት ብዝበዛ ተለይቶ ስለማይታይና በሕግም የሚያስጠይቅ መሆኑን አውቀን ከእንደነዚህ አይነት ድርጊት እንቆጠብ የሚለው የዕለቱ መልእክቴ ነው። ውድ ተመልካቾች እንዲቀርብላችሁ የምትፈልጉት የህግ ጉዳይ ካለ እንደተለመደው በ comment አሳውቁኝ። ሳምንት እስከምንገናኝ መልካም ሳምንት።